ዛሬ እንዴት hidden application ሳንጠቀም ፋይሎች እንዴት hide ማድረግ እንችላለን? ቀጥታ ያው ፋይሉን እንገባለን። ፋይል ውስጥ እንገባና ከዛም በኋላ ፋይል ውስጥ ከገባን በኋላ device storage ወይም internal storage የሚል ታገኛላችሁ። ከዛ click ስታደርጉት አንድ ፋይል ዝም ብላችሁ ትመርጡና push አድርጋችሁ ትይዙታላችሁ። ከዛም በኋላ select ወይም የሚያደርግ ምልክት ይመጣል። ከዛ የሁሉም ስልክ ሶስት ነጥብ አለች ከላይ፣ እሷን ሶስት ነጥብ እንነካለን። ከዛ rename የሚለውን click እናደርጋለን። Rename የሚለውን ከነካን በኋላ በ rename ኡ ላይ ምንም ጽሁፉን ሳናጠፋ ከዛም በኋላ dot ብቻ መጨመር፣ በ dot ና በጽሁፉ መሀል ምንም space ላይኖር ጠጋ ታደርጉና ከዛም በኋላ rename ታደርጉታላችሁ ማለት rename ሆነ ማለት ነው። አሁን ፋይሉን ለማግኘት ሶስት ነጥቧን እንነካለን። ከዛ setting ውስጥ እንገባና setting የሚለውን click እናደርጋለን። ከዛም በኋላ የላይኝ የስረኛውን አጥፍተን show the hidden files የሚለውን click እናደርጋለን። ከዛ በኋላ ቦታ መቀያየር ማለት ነው። ከዛ ያን እናበራለን show hidden files የሚለውን። ከዛ ያው የተደበቁ ፋይሎች እንዳለ ይመጣሉ ማለት ነው። እዚህ ጋር እንደምታዩት የደበቁ ፋይል የቅድም ያው ያጠፋነው ፋይል ያው ይህን ፋይሉን እንደገና ለማጥፋት ሄደን የቅድሙ ቦታ ላይ ሶስት ነጥቧን እንነካና setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ያው የላይኛውን አጥፍተን የስረኛውን እናበራለን ማለት ነው። Hidden file የሚለውን እናጠፋለን። ከዛም በኋላ የቅድሞችን ፋይል ብንፈልግ አናገኛቸውም ማለት። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ቻው።